ታሪክ የለም። የሀገራችን ታሪክ እንኳን ምስክር ነው። የእነ አፄ ዮሐንስና የእነ ምኒልክ ታሪክ፣ የቦሩ ጉባኤ ግልጽ ታሪክ ነው። የክፈር ዘመቻ ታውጆ ሙስሊሙ ካልከፈረ ሲቆረጥ ሲገደል እጁ ሲቆረጥ የነበሩ መሻይኾች እናውቃለን አይደለም? ቁርአን ሲቃጠል መሻይኾች ሲገደሉ የነበረው በእነሱ ታሪክ ላይ ነው። በየትኛውም ታሪክ ኢማሙ አሕመድ፣ አሕመድ አልጋዚ፣ ኢማሙ አሕመድ ወይም ደግሞ ግራኝ አሕመድ ብለው የሚጠሩት ግራኝ ያሉት ግራ የሆነባቸው ሰዎች ናቸው። ታሪክ ላይ ትልቅ ስራን ሰርቷል። ኢትዮጵያ ታሪክ ላይ ኢትዮጵያን አንድ አድርጎ ለመግዛት ተንቀሳቅሷል። ያን ተግባር ሲፈጽም ኢማም አሕመድ ቤተ ክርስቲያን አጥፍቷል፣ አገር አጥፍቷል ይላሉ። እውነት ቢሆን ኖሮ ኢማም አሕመድ የሚያጠፋው ላሊበላን ነበር። ኢማም አሕመድ የሚያጠፋው አክሱምን ነበር፣ የክርስቲያን እምብርት ተብሎ የሚባሉትን ማዕከሎች። ነገር ግን ኢማም አሕመድ አላጠፋም። እስልምና ለማጥፋት መጣ ዲን አይደለም። አላህን ፍሩ እያለ በተቅዋ እያዘዘ ነበር ጦሮቹን ያንቀሳቀሰው፣ ተውሂድን ለማድረስ ለሰው ልጅ ፍትህን ለማስፈን የተደረጉት ትግሎች ደግሞ ሐቅና ባጢል ላይ በባጢል የተዞለመውን ማህበረሰብ በፍትህ ለማሳደር كما قال الصحابي الجليل جئنا لنخرج العباد من عبادة العباد إلى رب العباد ومن ضيق الدنيا إلى سعة الدنيا والآخرة ومن أجوار الأديان إلى أدنى الإسلام ነው። እኛን አላህ የላከን يعني ከዚህ ከሰው ልጅ ባርነት ወደ አምላይካ ባርነት ሰዎችን ለማሸጋገር፣ ጠባብ ከሆነችው ዱንያ ወደ ሰፊ ወደ ሆነው ዱንያ አኸራ ሰዎችን ለማሸጋገር፣ ከተለያዩ በዙልም ከተሞሉ እምነቶች ወደ ፍትሐዊ እስልምና። ወላሂ በየትኛውም ዘመን ላይ ከእስልምና እምነት ውጭ ያሉት በፍትህ የኖሩት በሰላም ያደሩት ዓለም እስልምናን በመራበት ጊዜ ብቻና ብቻ ነው። ፍትህ ተከብሮላቸው ደህንነታቸው ተረጋግጦላቸው የኖሩት፣ ከሮብ ከጭንቀት የወጡት። እስልምና ለሰው ልጅ ፍትህ፣ ለሰው ልጅ ሰላም፣ ለሰው ልጅ ደህንነት መጣ እንጂ የሰው ልጆችን ደም ሰፍክ ለማድረግ የመጣ ዲን አይደለም። أخلاق الحربي የጦርነት ስነ ምግባር ያለው ብቸኛ ጦር በእስልምና ታሪክ ላይ የተስተናገደው ጦር ነው። ይህን ለማንሳትና ታሪካችን ይሄ ነው የተደረገው የሐቅና የባጥል ስራ ፍጥጫ እውነታ ይሄ ነው ለማለት እንጂ ደም የተሞላበት የደም ፍሰት የተሞላበት ጦርነት ተስተናግዶ አይደለም እስልምና። ይህ አይደለም ታሪኩ ለማለት ነው። ወላሁ አዕለም። ያው እንግዲህ የሙስሊሞች አንድነት ለማጠናከር፣ የሙስሊሞች ወንድማማችነት ትስስር ለማጥበቅ ከሚበጁት ከሚረዱት ነገሮች የነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም ያኒ ግልጽ መልእክት አለ። ሁላችንም የምናውቀው በየጊዜው የምንሰማው ነቢዩ ሰለላሁ ዐለይሂ ወሰለም ላ ተድኹሉ ልጀና ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓበው፣ ጀነት አትገቡም እስካላመናችሁ ድረስ፣ አታምኑም ደግሞ እስካልተዋደዳችሁ ድረስ፣ የምትዋደዱበትን ነገር ደግሞ ላመላክታችሁ ብለው ሲሉ አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አብዙ ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሐቂቃ ዛሬ ወንድም ወንድሙን የሚያኮርፍበት አሰላሙ አለይኩም ስል ረድ የማይሰጥበት አጋጣሚዎች እያየን ያለ ነው። ይሄ ግን የሙስሊም ሲፍ አይደለም። ልዩነት ሊኖር ይችላል። ኢማም ሻፊ ረሕመቱላህ ዐለይህ አንድ በመስዓላ የተጣሉት ሼኽ መንገድ ላይ ሲያቸው በመንገድ ርቀት ትቷቸው ሲሄድ ሲያዩት ሩጠው ሂደው ጠሩት። እኔ እናንተ ብንጣላ በመካከላችን ወንድማማችን ሊጠፋ ሰላምታን ሊያቋርጥ ይገባል ብለህ ታስባለህ? አላህን ፍራ እያሉ ነበር ሰላምታ የሰጡት። በዚህ አይነት ሁኔታ ነበር እስላም ሰዎችን ሊያበረታታ ሰዎችን ሊያጠናክር የሚችለው። መቼም እስልምና ስሙ አለ ላኢላሃ ኢለላህ ብለን መስክረናል። ሰዎች እንደ ደረጃችን ኢማናችን ይበላለጣል፣ እንደ ተቅዋችን አላህ ፍራቻችን ይለያያል፣ እንደ ማዕሲያችን ደግሞ የራሳችን ወንጀለኝነት ሊኖር ይችላል። ነገር ግን ሰው ከሕጅሩ ረሱል ዐለይሂ ሰላቱ ወሰለም 50 ጊዜ በላይ የተገረፈ ሰሐባ አለ እኮ፣ ሱነን ላይ የተገለጸ ሐዲስ አለ ታውቃላችሁ። ከ50 ጊዜ በላይ ኸምር እየጠጣ የገረፉትን ሰው ሰሐባዎች አንድ ጊዜ ረገሙት። አንተ ሰው ነብዩን አስቸገርክ፣ ኸምር እየጠጣህ ተዓብ አደረግክ ብለው ሲረግሙት ላ ትልዓኑ አኹኩም ነው ያሉት። ወንድማችሁን አትርገሙት፣ ወንድማችሁ ብሎ ነው። ተመልከቱ፣ ኸምር እየጠጣ አትርገሙት፣ ረግማችሁ ሸይጣንን በሱ ላይ አታግዙት ነው ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። አላህንና መልእክተኛውን ይወዳል። ምን እየጠጣ? ኸምር እየጠጣ። ኸምር የሚጠጣውን ወንድሜን አይደለም እኮ ዛሬ ያንማ የለንበትም፣ እዛ ማዳንም አልደረስንም። ሌሎቹ ያድኑት። የአክፍሮት ኃይላቶች እየደረሱለት ነው። እኛ እርስ በርሳችን እንበላለን። ኸምር እየጠጣ